لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب تفسير التوحيد نعرض ያለነው باب تفسير التوحيد والشهادة لا إله إلا الله። ይሄ ባብ ምንድነው መልእክቱ? መጀመሪያ ይሄ ርዕስ ስለምንድን ነው የሚያወራው? ስለምንድን ነው የሚያወራው? ምንድነው? ስለምንድን ነው? ተግባራዊ ሲደረግ ማለት ነው ሲባል የቃሉ ትርጉም አይደለም። ትርጉም ብቻ ሳይሆን ከዚህ አልፎ ተግባራዊ ምን እንደሚመስል ማለት ነው። ስለዚህ ወቀውሊላሂ ተዓላ የድዑነ አቅረብ፣ ይሄ ለዚህ ርዕስ እንዴት ርዕስ ሆነ? ለዚህ ርዕስ እንዴት መረጃ ሆነ? ለዚህ ርዕስ እንዴት መረጃ ሆነ? ነበር ባለፈው እሺ እንዲህ ነገር ቶሎ ቶሎ እቺ የቁርአን ሆነች ለተውሂድ ተፍሲር እንዴት መረጃ ሆነ? ምንድነው እነዛ የሳሊ الذين يدعون الوسيلة أيهم أقرب የሚለው። እሺ አልገባችሁም ማለት ነው። ባለፈው ወይ ሰሚ ምን ችግሩ ምን ላይ ነው ሊሆን የሚችለው እሱ። እሺ እንዴት መረጃ ሆነ ይሄ? የላ ኢላሃ ኢለላህ ተፍሲር ነው የምንቀረው፣ የተውሂድ ተፍሲር ነው የምንቀረው። እንዴት ተግባራዊ ሲሆን በሚለው እሺ እንዴት መረጃ ሆነ? ኧረ ይሆን ሰዎች የለም እንዴ ሰው? እሺ ለሌላ ጊዜ ነው። እሺ وقول الله تعالى وإذ قال إبراهيم لأبيه وقومه إنني براء مما تعبدون إلا الذي فطرني። ይሄ ስለዚህ ርዕስ እንዴት መረጃ ሆነ? አሁንም ጥያቄ ሆኖ ይቀራል። اتخذوا أحبارهم ورهبانهم أربابا من دون الله። ይሄ ስለዚህ ርዕስ እንዴት መረጃ ሆነ? አለበለዚያ እኮ ልክ አይመጣም፣ ልክ አይመጣም። በኋላ እንዴት መረጃ ሆነ? እሺ እንዴ ባባችንን እና የመጡትን የቁርአን አንቀጾች አብሮ ማያያዝ አይቻልም? እሺ እንዴት መረጃ ነው ነገር አንዱ ከሶስቱ ያወቅከው
የመጀመሪያው የትኛውን ስራ ቢሰራ ወደ
እኮ። ስለዚህ ለዚህ ትርጉም ነው ማለት ነው። እሺ እሺ ሌላ ሁለተኛው
እንደገና ደግሞ ኢብራሂም ማለት እነሱ ከሚገኙት ነገር የራሱ ማለት ከጣዖታት የራሱ መሆኑ
ተውሂድን ያመላክታል ማለት ነው። እሺ ሶስተኛው ላይ ነው።
ሶስተኛው ደግሞ ማለት ሊቃውንታችን ሆነ እነዛ ታዝና እነሱን ስለሚታዘዙ የነበሩ ሰዎች ያው
መታዘዝ ሊቃውንትን
የሚሰሩን ተግባር ይተገብሩ ነበር። ለምሳሌ የሆነ ስራ ከእንትን ውጭ ሲሰሩ ሲያዩ እነሱን አይተው ይሰሩ ነበር። እነዛ የሚሰሩ ሊቃውንትን አይተው ማለት ነው። ያን ብሎ
እሺ ይሄ ሽርክ ነው። ይሄ በምን መልኩ
ሽርክ ማለት ማለት የተባለው ስራ ማለት ካላህ ውጭ የሆነ ነገር መተግበር ማለት ነው።
እሺ እንደዚህ እንዲህ እንዲህ ብላችሁ ከሆነ እሺ ሌላ ሰው ነገር ነው። ሁለተኛው ሞክር።
ማለት ወይ ቃለ ኢብራሂም ከሚለው ጀምሮ እስከ ሚማ ተዕቡዱን ከሚለው ድረስ ናፊ
ምን የሚለው part ማለት ነው? ምን እኮ ናፊ ማለት ስትል የትኛው ናፊ? ላ ኢላሃ ይላል። ላ ኢላሃን ይላል አይደል? እሺ ከዛ ቀጥሎ ያለው ደግሞ ኢለላህ የሚለውን ይይዛል ማለት ነው። ስለዚህ የላ ኢላሃ ኢለላህ ተፍሲር ነው ማለት ነው። በተግባር አለ እንዴ? የላ ኢላሃ ኢለላህ ተፍሲር ነው ይሄ ንግግር በራሱ። እሺ ሌላኛው የመጀመሪያው እሺ ምን ነገር ነው? እንድሪስ የለም የለም እንድሪስ አብዱላይ የለም ማለት ኧረ እስማኤል ከብዶኛል። እሺ እሺ፣ እነኚህ ሳሊሆች እኮ ይገዛሉ ነው የሚለው አላህ እንደዚህ በዚህ መልኩ። ስለዚህ እንደነሱ እናንተ ማምልኩኝ ማለት ነው። በዚህ መልኩ ተመዙ ለማለት መልእክት ነው ማለት ነው። ባቡ ግን ጋር ትንሽ አይገጥምም። ተፍሲር ተውሂድ ነው የሚለው። እሺ እንግዲህ በመጀመሪያው ላይ أولئك الذين يدعون يبتغون إلى ربهم። እሺ ከሴቶች አይጠፋም፣ ከሴቶች ጀግናሽ እ እ ምን አልሽ? አሕሰንት። አዎ ላኢላሃ ኢለላህን ከሚጻረሩና እስከ ዛሬ ድረስ ከመጀመሪያ እስከ መጨረሻው ሰዎች ሽርክ ውስጥ የገቡበት የመጀመሪያው ሰበብ ምንድነው ብለናል? ሳሊሆችን ማምለክ ነው አይደል? በቃ ማምለክ፣ እናከብራቸዋለን፣ እንወዳቸዋለን በሚል ሰበብ አይደል? ስለዚህ ይሄ ርዕስ ማለት የመጀመሪያ ላኢላሃ ኢለላህን አውዳሚ የሆነ ጉዳይ ነው። እና ላኢላሃ ኢለላህ ማለት እነኚህን መራቅ ነው። ሳሊሆችን ማምለክ መተው አለበት አንድ ሰው አላየም። ሳሊሆችን ማምለክ በራሱ የምሳሌዎችን ሰዎች ዛሬ ብዙዎቹ ሽርክ ውስጥ የገቡበትን ርዕስ መጀመሪያ አጥፍተው የተነሱት ለዛ ነው። እንደውም ከባድ ርዕስ ነው አላለም እንዴ? እሺ ሁለተኛው ተነግሯል። ሶስተኛውም ተሞክሯል። اتخذوا أحبارهم ورهبانهم أربابا من دون الله ከአላህ ውጭ ያለን አካል ጌታ አድርገው ያዙ። እነኚህ ሰዎችም አጋርተዋል ብለናል። በምንድን ነው ያጋሩት ግን? አላህን በምንድን ነው ያጋሩት? እነዚህ አምልከዋቸው ነው እንዴ? ዑለማዎቻቸውን የሃይማኖት መሪዎቻቸውን አይሁዶችና ነሳራዎች አመለኳቸው እንዴ? ሰገዱላቸው? አልሰገዱላቸውም፣ አላመለኳቸውም። እንዴት ነው ታዲያ አላህ ጌታ አድርገው ያዟቸው ያለው? እሺ
አላህ ሐላል ያደረገውን ነገር እነርሱ ሐራም ብለው ከፈሩ እነሱን ተከትለው ሐራም ይላሉ። በተቃራኒ
በተቃራኒ ማሕሰን ይሄ ነው። ይሄ በምን አጋሩ ማለት ነው? ህግ በማውጣት ማለት ነው። አረ ሩብያ አይደል? ህግ ማውጣት እኮ ነው። ህግ ማውጣት የማን ስልጣን ነው? የአላህ ስልጣን ነው። ስለዚህ አላህ ሐራም ያደረገውን እነኛ ሐላል ሲያደርጉላቸው ዑለማዎችና መሪዎቻቸው ይከተሏቸውና አብረው ሐራም ነው ይሉ ነበር። የአላህን ሸሪዓ ሲቀይሩ ይከተሏቸው ነበር። ስለዚህ እነኚህ ሰዎች ከአላህ ውጪ ሊቃውንቶቻቸውንና ቀሳውስቶቻቸውን ጌታ አድርገው ያዙ ይላል አላህ። ስለዚህ ላኢላሃ ኢለላህን የሚያወድም ጣዖት አንዱ ማነው? የዚህ አይነት የሰው ጣዖት አለ ማለት ነው። መን ሐከመ ቢገይሪ ማ አንዘለ አላሁ፣ አላህ ካወረደ ውጭ ባለ ህግ የፈረደ ማለት። ለዛ ነው አላህ ምን ያለው? አም ለሁም ሹረካኡ ሸርዑ ለሁም ሚን الدين ማ ለም የእዘን ቢሂ አላህ። ለነሱ ተጋሪዎች አሏቸው እንዴ? ሹረካዎች ከአላህ ጋር share የሚያደርጉ በምን ህግ በማውጣት አላህ ሐራም ያደረገውን ሐላል ሲያደርጉ። ስለዚህ ዑለማዎቻቸውን መሪዎቻቸውን በዚህ መልኩ ያጋሩባቸው። ለዛ ነው ጣዖት ማለት كل ما تجاوز به العبد حده من معبود የሚመለክ ብቻ ነው ጣዖት፣ أو متبوع أو مطاع የሚመለክ ብቻ አይደለም፣ የሚከተሉትም የሚታዘዙትም ጣዖት አለ። ልክ የአላህን ሸሪዓ ቀይሮ ሲመጣ እሺ ብለው አሊም ነው ወይም አሚር ነው ብለህ ብትከተለው ወይም ብንከተለው ይሄን ሰው ጣዖት አድርገን ይዘነዋል ከአላህ ውጪ ብለን ነበር የተነጋገርነው። እሺ አለበለዚያ የቁርአን አንቀጹ ተፍሲር ብቻ ኪታቡ ተውሂድን መረዳት አይባልም። ስለዚህ የሚባሉትን ነገሮች በተቻለ መጠን እኔ ምናልባት ማወራው ነገር በዝቶ ከሆነ እቀንሰው ቁም ነገሩን እንድትይዙ ማለት ነው። ስለዚህ ላኢላሃ ኢለላህ ይሄ ምንድነው ተውሂዱ እያንዳንዱ ባብ ላይ የሚመጡ የቁርአን አንቀጾችን ሐዲሶችን ለምን እንደመጡ መታወቅ መቻል አለባቸው። ለምን ለዚህ ርዕስ ይሄ መረጃ ተደረገ? በቃ ገብቶናል ማለት ነው። እንደዛ ከሆነ ባቡ እሺ የሚቀጥለውን አንብቡልኝ። እሺ አንብቡ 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 አንብቡ። ድምፅህን ከፍ አድርግ።
وقوله ومن الناس من يتخذ من دون الله أندادا يحبونهم كحب الله።
አላህ Subhanahu Wa Ta'ala እንዲህ አለ፣ ومن الناس ከሰው ልጆችም አሉ አለ من يتخذ የሚይዙ የሆኑ ሰዎች ከሰዎችም አሉ من يتخذ የሚይዙ የሆኑ من دون الله ከአላህ ውጭ ያለን አካል የሚይዙ أندادا ተጋሪ አድርገው ሸሪክ አድርገው ለአላህ ተጋሪዎች አድርገው የሚይዙ አሉ። يحبونهم እነኚህን አካላት ደግሞ ይወዷቸዋል። كحب الله አላህ እንደሚወደደው ማለት ነው። እሺ ባትሪ ይዞ ነው ቤት እና አላህ Subhanahu Wa Ta'ala እንደሚወደደው ይወዷቸዋል አለ። ይሄም ሌላው ላኢላሃ ኢለላህን የሚያፈርስ የተውሂድ ርዕሰ ጉዳይ ነው። አሁንም ይሄ ቁርአን አንቀጽ ማለት የሚያወራው ስለ ሁብ ነው። ወሚን ናሲ ከሰው ልጆችም አሉ መን የተኺዙ የሚይዙ የሆኑ ሚን ዱኒላሂ ከአላህ ውጭ ያለን አካል የሚይዙ ሰዎች አሉ። ምን አድርገው? አንዳደን ተጋሪ አድርገው ሸሪካ አድርገው ለአላህ ማለት ነው። ለአላህ ተጋሪ አድርገው ይዟቸውና እነኚህን አካላት ይሕቡነሁም አላህ ይወዷቸዋል እነኛን አካላት ከሁቢላሂ አላህ እንደሚወደደው እነኚህን አማልክቶቻቸውን ይወዷቸዋል። እናት ለልጇ ያላትን ፍቅር አይነት አይደለም ውዴታቸው። ባል ለሚስቱ፣ ሚስት ለባሏ ያላትን አይነት ፍቅር አይደለም። የሚወዷቸው ምን አይነት ውዴታ ነው? ከሁቢላሂ አላህ እንደሚወደደው ዒባደተን ማለት ነው። ተናንሰው ማለት ነው። ይሄ አይነቱ መተናነስ ያለበት መዋረድ ያለበት ያለ እንደዛ አይነቱን ሁብ ይወዷቸዋል አማልክቶቻቸውን አላህ እንደሚወደደው እኮ ነው። ስለዚህ በዚህ ውዴታ ምን ውስጥ ገቡ ማለት ነው? ሽርክ ውስጥ ይገባል ማለት ነው። በውዴታ አንድ ሰው ከአላህ ውስጥ ያለን አካል እንዳመለከ ይቆጠራል። አይመስልም። ለዛ ነው ርዕሱን የጠቀሱት። አንድ ሰው ሌሎችን አማልክቶችን መውደዱ ብቻ ላኢላሃ ኢለላህን የሚያፈርስበት ላይመስለው ይችላል ብዙ ሰው። ግን ልክ አላህ እንደሚወደደው አይነት ውዴታ ይሄንን ውዴታ ለሌሎች የምናጋራ ከሆነ ማለት ነው ለሌሎች አማልክቶች፣ ለሌሎች ወልዮች፣ ለሳሊሆች አላህን አጋርተንበታል። ላኢላሃ ኢለላህችን ሊፈርስ የሚችልበት ርዕስ ነው ማለት ነው። ምን ሁብ ውዴታ ማለት ነው። ግልጽ ነው አይደለ? እንዴት አይነት ውዴታ አላህ እንደሚወደደው ነው። ልብ በሉ። ከሁብላሂ ማለት አላህ እንደሚወደደው ይሄ አላህ እንደሚወደደውና ሰዎች የሚወደዱት አንድ አይነት ውዴታ ነው። ልጆቻችንን እንወዳለን አይደል እንዴ? ሰው የተወለደበትን አገር ሊወድ ይችላል። የሚወደው ምግብ ይኖራል። የሚወዳት ሚስቱ፣ የምትወደው ባሏ ይኖራታል አይደለ እንዴ? ይሄ ውዴታ ከአላህ ውዴታ ጋር ይለያያል በጣም። የአላህ ውዴታ በተለይ መተናነስ አለበት፣ መዋረድ አለበት። እንደውም ለኢባዳ ሶስት አርካኖች አሉት አላሉ? አንደኛው ምንድነው? ረጃ ነው አይደል? ሁለተኛው ኸውፍ ነው ማንኛውም ኢባዳ። ሶስተኛው ምንድነው? ሁብ ነው። ሁብ እኮ የአንድ ኢባዳ አይነት ነው። ለዛ ነው አላህ ቀጥሎ ወለዚነ አመኑ አሸዱ ሁበን ሊላሂ እነዛ ያመኑትና የበረታ ውዴታ አላቸው ለአላህ። ስለዚህ አላህን እንደምንወደው የምንወዳቸው ሌሎች አማልክቶች ካሉ ይሄም የሽርክ ሌላ ጉዳይ ነው ማለት ነው። መውደዳችን የሚገለጽበት ግን በምንድን ነው? አንድ አካል ለወደደው ታዛዥ ነው። ልብ በሉ። መውደድ የሚገለጽበት አንዱ ምክንያት አንዱ ምልክት መውደድን የምትገልጽበት መታዘዝ ነው። አላህን የሚወድ ሰው አላህን ይታዘዛል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እወዳለሁ ያለ ሰው የአላህ መልእክተኛ ይታዘዛል። ሌላኛው መውደድ የሚገለጽበት ምልክት ብዙ ጊዜ ያንን ነገር ማስታወስ ማብዛት ነው። ዚክር አላህን የሚወድ ሰው ብዙ ጊዜ አላህን ይዘክራል። ጣዖቱን የሚወድ ሰው ብዙ ጊዜ ጣዖቱን ይዘክራል ወይም ያስታውሰዋል። ሐሳቡ እሱ ነው። በአፉ የሆነ ነገር ካንሸራተተው እንኳን የሚጠራው እሱ ነው። የሆነ ነገር ቢያስደነግጠው የሱን ስም ነው የሚጠራው። ስለዚህ የሚወዱትን ብዙ ጊዜ ተዝኪራውን ያበዙታል። አይደል እንዴ? ከሰው እንኳን የምንወደው ሰው ካለ ሁሌ ስለሱ ማውራት ደስ ይለናል። ስሙን ማንሳት ደስ ይለናል። አይደል? ስለዛ ሰውዬው ማውራት ማለት ነው ተዝኪራው፣ ያንንም መታዘዝ ደስ ይለናል። ስለዚህ አላህን እንደሚወደደው ሌሎችን ይወዷቸዋል ማለት ይሄ ባህሪ ይታይባቸዋል አማልክቶቻቸውን የሚወዱ አካላት ማለት ነው እንጂ ልክ የተፈጥሯዊ የሆነውን ቅድም ያለውን ውዴታ አይነት ውዴታ እንዳታስቡ። መውደድ በፍጹም አልተከለከለም። በል እንደውም አላህ Subhanahu Wa Ta'ala ነው በባልና በሚስት መካከል ወጀዐለ በይነሁም መወደተን ወረህማ ያለው ውዴታን እንደውም አላህ እንደውም ራሱ አድርጎታል ጭራሽ። ይሄ ውዴታ ኢባዳ አይደለም። ከሁብላሂ ግን አላህ እንደሚወደድ የተባለው በዛ መልኩ ነው። የሚማልባቸው የሚከበሩ የሚተናነሱላቸው አይነት ውዴታ ከአላህ ውጭ ማንም አይወደድም። ይሄ ውዴታ ለአላህ ብቻ ጥረት ይደረጋል ማለት ነው። እና ለዛ ነው አላህ ምን ያለው ወሚነ ናሲ ከሰው ልጆችም አሉ من يتخذ የሚይዙ من دون الله ከአላህ ውጭ ያለን አካል أندادا ንድ አድርገው ይዛሉ። يحبونهم كحب الله እንደ አላህ ይወዷቸዋል የሚለው አባባል ግን ሁለት ተፍሲር ነው ያለው። አንደኛው ሙእሚኖች አላህን እንደሚወዱት ይወዷቸዋል ማለት ነው። እነሱ አማልክቶቻቸውን ሙእሚኖች አላህን እንደሚወዱት እነሱ ደግሞ አማልክቶቻቸውን ይወዳሉ ነው አንዱ ተፍሲር። ሌላኛው ደግሞ እነሱ ራሳቸው አላህን የሚወዱትን ያህል አማልክቶቻቸውን ይወዳሉ ማለት ነው ተብሏል። ይሄኛውን አባባል ነው ሸይኹል ኢስላም ተይሚያ የሚመርጠው ረሂመሁላህ። አላህን የሚወዱትን አይነት ውዴታ አማልክቶቻቸውንም ይወዳሉ፣ በውዴታ ያጋራሉ ማለት ነው። እነኚህ ሙሽሪኮች ወይም ካፊሮች ማለት ነው። ይመጣል وما هم بخارجين من النار ያላቸው ናቸው። እነሱ ከጀሃነም አይወጡም ያላቸው ሰዎች ናቸው። እንዲህ አይነት ውዴታ አላቸው እየተባሉ ያሉት ልብ በሉ። አላህን ትቶማ ሌሎችን ብቻ የሚወድ ከሆነ ዋጋ የለውም። ምን ሊሆን ነው የሱ ጉዳይ? አላህ እነኚህን ሰዎች ምን ይላቸዋል? እዚሁ ቁርአን አካባቢ ነው። وما هم بخارجين من النار እነሱ ከጀሃነም የሚወጡ አይደሉም ብሏል። እንኳን ሙስሊሞች ሊሆኑ ማለት ነው። አላህን የተወሰነ ወደው አማልክቶቻቸውን የተወሰነ ይወዳሉ። ይሄ አባባል ነው። يحبونهم كحب الله አላህን የሚወዱትን ያህል አማልክቶቻቸውንም ይወዳሉ። አንዱ ተፍሲር ይሄ ነው። ሁለተኛው ተፍሲር ሙእሚኖች አላህን የሚወዱትን ያህል እነሱ ደግሞ አማልክቶቻቸውን ይወዳሉ ነው የተባለው። በላጩ ግን የአሁኑ የመጀመሪያ የነገርኳችሁ ነው። አላህንም አማልክቶቻቸውንም እንደሚወዱ የሚያሳየው ተፍሲር ማለት ነው። እየተሰማል ጠጋ ጠጋ በሉ ትንሽ እና ለማሰማት እንሞክራለን። እሺ የሚሰማ ከሆነ ቀጥለን አምር።
وفي صحيح النبي صلى الله عليه وسلم أنه قال: من قال لا إله إلا الله وكفى بنفسه ودمه وحسابه على الله عز وجل.
እሺ وفي الصحيح ይላል። في الصحيح የተባለው ሙስሊም ነው። ሁል ጊዜ في الصحيح ከተባለ ቡኻሪ ብቻ አይደለም። አንዳንድ ኪታቦች ላይ في الصحيح ከተባለ የታወቀው ቡኻሪ ነው። እዚህ ኪታብ ላይ ግን في الصحيح ተብሎ ወይ ቡኻሪ ወይ ሙስሊም ሊሆን ይችላል። ስለዚህ አሁን وفي الصحيح ትክክለኛ በሆነ ዘገባ ማለት ሙስሊም ነው። ኢማም ሙስሊም ላይ ያለ ሐዲስ ነው። عن النبي صلى الله عليه وسلم ከመልእክተኛው صلى الله عليه وسلم ተይዞ أنه قال እሳቸው እንዲህ አሉ። من قال لا إله إلا الله من قال ያለ ሰው لا إله إلا الله ከአላህ በቀር በእውነት የሚመለክ አምላክ የለም ያለና وكفر بما يعبد من دون الله وكفر የካደም ያስተባበለ የለም ያለ ማለት ነው። بما يعبد بكل ما يعبد በሚመለክ ሁሉ ማለት ነው። من دون الله ከአላህ ውጭ ባሉ በሚመለኩ ሁሉ የካደና ያስተባበለ ከአላህ ውጭ የሚመለክ ሁሉ ውሸት ነው ብሎ የተናገረ ወይም ይሄንን በግልጽ ያመነና ያወጀ ማለት ነው። حرم ماله حرم ጥብቅ ሆነ ማለት ነው። حرم ማለት ጥብቅ ሆነ ክብሩን አገኘ ማለት ነው። ክብሩን አገኘ። ماله ገንዘቡም ንብረቱም ودمه ደሙም ጥብቅ ሆነ ማለት በሱ ላይ ጂሃድ የለበትም ማለት ነው። ጂሃድ የለበትም ማለት ሰዎች በሱ ላይ ጂሃድ አይወጡም ማለት ነው። حرم ماله ማለት ከዛም አይወረስም ንብረቱ። ودمه ደሙም እንደዚሁም ደመ ከልብ አይሆንም። ደሙ ዝም ብሎ የሱ ደም አይፈስም። የሱን ደም ያፈሰሰ ሰው ይጠየቃል። حرم ماله ንብረቱ ጥብቅ ሆነ ማለት ነው። ودمه እንደዚሁም ደሙም ጥብቅ ሆነ ማለት በሌላ አባባል ሰለመ ማለት ነው። ይሄ አባባል አንድ ሰው ሰልሟል ለማለት የሚጠቀሙት ንግግር ነው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ምክንያቱም የዚህ መፍሁም ሙኻለፋ እነኚህ ይሄን ነገር ያላለ ሰው ደሙም አልተጠበቀለትም፣ ክብሩን አልጠበቀም፣ ንብረቱን ክብሩን አልጠበቀም ማለት ስለሆነ ነው። ምን ማለት ነው? ሐሩመ ማሉሁ ወደሙ ማለት ሰልሟል ማለት ነው። ላኢላሃ ኢለላህ ያለና ከዛም በተጨማሪ ከአላህ ውጭ በሚመለኩ አማልክት የካደ፣ ልብ በሉ፣ አላህን ብቻ ማምለኬን ማወጄ በቂ አይደለም ማለት ነው። በዚህ ሐዲስ መሰረት አንድ ሰው ላኢላሃ ኢለላህ ብቻ ብሎ ምን ቃለ ላኢላሃ ኢለላህ ደኸለል ጀና የሚለው ሐዲስ በዚህ ሐዲስ ይቀየዳል። ምክንያቱም ያ ማለት ላኢላሃ ኢለላህ ያለ ሰው ዝም ብሎ ከአላህ ውጭ ያሉ የሚመለኩ አማልክትንም እንዴት ነው ብትለው እኔ እንጃ ስለነሱ ማውቀው ነገር የለም፣ ምናልባት ትክክልም ሊሆኑ ይችላሉ። ከእስልምና ውጭ ያለ ሃይማኖት እንዴት ነው ምን ትላለህ ብትባል እኔ ትክክልም ሊሆን ይችላል ላይሆንም ይችላል። ወይም ደግሞ እነሱም ይለፋሉ እኛም እንለፋለን፣ ትክክለኛ አላህ ይወቅ ብሎ ነው ወደ አላህ እንኳን ኢልሙን ማስጠጋት እዚህ ንግግር ውስጥ ያስገባል። ወከፈረ ቢማ ዩዕበዱ ሚን ዱኒላህ አልካደም ማለት ነው። ከአላህ ውጭ በሚመለኩ አማልክት ያስተባበለ የሚለው ውስጥ ይሄ ሰው አልገባም ማለት ነው። ይሄንን ያለ ሰው ሰልሟል። ሐሩመ ማሉሁ ወደሙሁ ንብረቱም ደሙም ጥብቅ ሆኗል። ወሂሳቡሁ ዐለላሂ አሉ። ቀጥለው ደግሞ ወሂሳቡሁ የዚህ ሰውየው ሂሳቡ ምርመራው ማለት ነው የሚመረምረው ዐለላሂ አላህ ላይ ነው ምርመራው። የዚህ ሰውየው ምርመራ ማን ላይ ነው ያለው? የማን ኃላፊነት ነው? የአላህ ኃላፊነት ነው ምርመራው። ለምን ካላችሁ ሰውየው ምናልባት ላኢላሃ ኢለላህ ብሎ እና ከአላህ ውጭ የሚመለኩ አማልክትንም ክዶ ንብረቱንና ደሙን ሊያስጠብቅ ይችላል። ልክ እንደ ሙናፊቆች ማለት ነው። ጂሃድ አይወጣበትም፣ ንብረቱ አይነካም፣ ክብር አለው፣ ሙስሊም ነው ተብሎ ሙስሊሞች መሃል ሊኖር ይችላል። ሁለቱንም ተቅሪር አድርጎ አሻርክ ከአላህ ውጭ የሚመለክ አምላክ የለም ብሏል። የልቡንስ ማን ይመርምረው? የሱ ምርመራ ማን ጋር ነው? አለላሂ አላህ ዘንድ ነው። ኢነማ ናኹዙሁም ቢማ ዘሀረ ለና፣ በቃ እኛ ሰዎችን የምንተዳደራቸው ከላይ በምናየው ነገር ነው። ከአላህ ውጭ የሚመለክ አምላክ የለም ብሏል። ጣዖታትን አያመልክም። የሌሎች እምነቶችን ከዚህ ውጭ ያለን እምነት አስተባብሏል። ታዲያ ገንዘቡንና ንብረቱን ለማስጠበቅ ይሄን ብሎ ቢሆንስ ወሂሳቡሁ ዐለላሂ ማነው ምርመራውን የሚያውቀው? አላህ Subhanahu Wa Ta'ala ነው። ልብ በሉ። ለዛ ነው አንዳንድ ጊዜ ሰዎች ዛሂር የሚሰሩትን ነገር አይታችሁ ኢንካር ስታደርጓቸው እኔ ልቤን ታውቃለህ እንዲለው ለምንድን ነው እንዲህ የምትለኝ? የልብህንማ ባውቅ እኔ ልቤ ንጹህ ነው ሊል ፈልጎ ነው እሱ። የልብህንማ አላውቅም፣ እኔ የማውቀው ምኑን ነው? ከላይ ባለው ነው። ዑመር ኢብኑ ኸጣብ ነው ይሄን ነገር የተናገረው። ምን አለ? ኢነማ ናእኹዙኩም ቢማ ዘሀረ ለና፣ እኛ ሰዎችን የምንዳኛቸው፣ የምንይዛቸው፣ የምንለቃቸው፣ የምንፈርድባቸው በየትኛው ነው? ከላይ ባለው ጉዳይ ነው። ወአመ ሰራኢር ውስጥ ያለማ ነገር የማን ነው? የአላህ ስራ ነው። አይደለ እንዴ? አንድ ሰው ለምሳሌ እዚህ ጋር ጫማ ሲሰርቅ አየነውና ልንደበድበው ስንል ማለት ነው መስቀል ነበረበት። መስቀሉን በጥሶ እያየነው እኮ ነው። መስቀሉን በጠሰና ላኢላሃ ኢለላህ ሙሐመድ ረሱሉላህ ልክ ሊመታ ሲል ማለት ነው ምን እንለዋለን? እንዳይደበደብ ነው ወይ ደግሞ ለማምለጥ ነው? ካፍር ነው እኔ አውቀዋለሁ በደንብ ተመላላሽ ነው እንደውም ይሄ አይሰራም። ኢነማ ናእኹዙሁም ቢማ ዘሀረ ለና من قال لا إله إلا الله وكفر بما يعبد እሺ ከአላህ ውጭ የሚመለክ አምላክ ኢሳ ምንድነው? ነብይ ነው። ከአላህ ውጭ የሚመለክ አምላክ አይደል አይመለክም ብሎ በግልጽ ብቻ የሚጠበቅበትን ሸሃዳ መሰከር አለ። አበቃ። የሱ ጉዳይ የልቡን ማንም አያውቅም። ቢመስል እንኳን እንዲህ አይነት እንኳን አጋጣሚ ቢፈጠር ማለት ነው ሰሃቦች ዘመንም ተከስቶ ነበር። ግልጽ ነው አይደል? ስለዚህ ጦር ሜዳ ላይ እንኳን ተገናኝተን እኛን አንዱን እጃችንን ቆርጦን ከዛ በኋላ ልክ ስትደርስበትና ልትገለው ልትመታው ስትል ላኢላሃ ኢለላህ ሲል ትተዋለህ። ሐሩመ ማሉሁ ወደሙሁ ወሂሳቡሁ ዐለላህ። የዚህ ሰውዬው ሂሳብ የት ነው? አላህ ዘንድ ነው። ሰዎችን የምንተዳደራቸው እኛ ከላይ በምናየው ነገር ነው። በቃ አላህም ያለን ይሄንን ነው። ፍረዱም ያለን ሰዎችንም ተዳደሩ ተኗኗራቸው ያለን ከላይ በምናየው ነገር ነው። ውስጣቸውን አላህ Subhanahu Wa Ta'ala ነው የሚያውቀው። ውስጥ እላያቸው ላይ ችግር ካየን ችግር አለባቸው ተጠንቀቋቸው እንላለን። ውስጣቸውን አንተ ስለማናቅ ማለት እላቸው ጥሩ ከሆነ በጥሩ እንጠረጠራቸዋለን፣ በጥሩ እንቀርባቸዋለን። የኛም አቅም እስከዚህ ድረስ ስለሆነ ማለት ነው። እና ላኢላሃ ኢለላህ ትልቁ መስአላ በዚህ ነው። ላኢላሃ ኢለላህ ያለ ሰው ይሄ ነው። ለዛ ነው አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ ርዕስ ጋር ወሂሳቡሁ ዐለላህ የሚለውን የጨመሩት። ሙናፊቅም ይሄን ብሎ ደሙና ንብረቱን ሊያስጠብቅ ይችላል። ሂሳቡ ለማን ትሰጠዋለህ? ለአላህ። አንተ በዛች ጊዜ በዚህ መልኩ ተዳደረው ተብላል። አበቃ። አላህ አይጠይቅህም። ለምን ልቡን አልፈተሽክም አልፈነጠቅክም አይልማ። እሺ ቀጥል አባት።
وشرحها في ترجمته وما بعد.